ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሜሉ ቻናል ተከታዮች እንደምናላችሁ፣ በመላው ዓለም የምትገኙ ሰላምና ጤናን በያላችሁበት ተመኘውላችሁ። በያላችሁበት ቦታ ሰላምና ጤና ተመኘችላችኋለሁ። በድጋሜ አብረን የምንቆየው እኔ ሜሉ ናይት ነኝ። መረጃውን እያቀበልኳችሁ እንግዲህ በማህበራዊ ትስስር ገጽ ላይ እንግዲህ ሰሞኑን አንድ አርቲስት ሞቅ ባለ ደመቅ ባለ ሰርግ ጋብቻ ስነስርዓቱን ፈጽሟል። እንግዲህ አርቲስት ንብረት ገላው ወይም እከ እንግዲህ አዲስ ትዳር ፈጽሟል። እንግዲህ ከአሜሪካ በመጣች ወጣት መልከ መልካም እግዚአብሔርን ፈራሃ እንዲሁም ፈሪሃ እግዚአብሔርን ያደረባትን ሴት ገለጽ አድርጎ በአጭር ቃለ መጠይቅ ላይ እንዲሁም በስልክ ልውውጥ ላይ አስቀምጦ ነበረ። ነገር ግን እንግዲህ ጉድና ጅራት ከኋላ ነው አደለ? የአርቲስት ንብረት ገላው ባለቤት እንግዲህ በጽሁፍና በተለያየ በማህበራዊ ድረገጽ ትስስር ላይ ሀሳቧን እንዳስቀመጠችው ይድረስ ለልጆቼ አባት በሚል አንድ መልእክቷን አስፍራለች። እንግዲህ መልእክቱን እንዲሁ እናነበዋለን ማለት ነው። መልእክቱ እንዲህ ይላል። ይድረስ ለልጆቼ ለዛሬው ሙሽራ፣ ማግባትህን ጥሩ ሆኖ ሳለ ለአፎሚያ ጭንቅላት እንኳን ተጠንቀቅላት። በአደባባይ ባታስጮኸን እኔም ተወኝ፣ እናት አይደለሁ እችለዋለሁ። ምን አለ አፎሚያ ባታሳቅቅብኝ፣ ምን ያህል እንደምትወድህ ታውቃለህ። አንተ ስምና ዝና ፈልገህ እኛን ዝም ብለህ ብንኖርበት ለምን ለምን ታሳምመኛለህ? እኔ ከማግባትህ ችግር የለብኝም። በድጋሜ መልካም ጋብቻ። ህይወት እያጨለሙ ህይወት መዝራት ህይወት ከመሰለ እሰየው ነው። ግን የዛሬ ደከመኝ ውዱ የልጆቼ አባት፣ ያንተ like ና comment ለሳምንት ነው፣ የኛ ግን ስብራት የዘላለም ነው። በዚህ አጋጣሚ ህመሜን ያመማችሁ ሁሉ ክበሩልኝ። ለእናንተ አብዝቶ ማስተዋልን ያድለን ሰው ነው። በብር የማናገኛቸው ልጆች ፈጣሪ ሰጥቶናል። በእጅ የያዙት ወርቅ ሆነብክና በልጆችህ ታፍራለህ። በየሚዲያው ስትጠየቅ ልጅ እንደሌለህ ስታወራ አልከፋኝም ነበር፣ ምክንያቱም ሕሊና የሚባል ዳኛ ስላለ ብዬ። ዛሬ ህዝብ ሰበስበክ ካበላካቸው ላይ ሩቡን ለልጆችህ አርገህ ቢሆን የሰማይ አምላክ በወደደህ ነበር። ለነገሩ ውድ የልጆቼ አባት ጊዜው የታይታ ስለሆነ ባንተም አልፈርድም። ለማንኛውም ልቦና ይስጥህ፣ ግድ የለም እንዲሁም ሆነ ኑርላቸው በሚል ጽሁፍ አስፍራለች። እንግዲህ ሳራ ኤልያስ የምትባል ግለሰብ እንግዲህ የንብረት ገላው ባለቤት ነበረች። ሁለቱ መንታ ናቸው። አንዷ አንድ ናት። እንግዲህ አንደኛዋ በስነ ጽሁፍ እንዲሁም ደግሞ በግጥም ምናምን ትታወቃለች። አባቷንም ባመመው ጊዜ የተለያዩ በቲክቶክ ተንቀሳቃሽ ቪዲዮዎች ለአባቷ ዜማን ያዜማችበት አለ። ሆድ ከሀገር ይሰፋል የሚልም ትንሽ በግልጽም አቅርባለታለች። የሆነ መድረክ ላይም እንዲሁ ግጥም ላይ አቅርባ ነበረ ለእናቷ ማለት ነው። የእናቷን ልደት አስመልክቶ እንግዲህ የአፎሚያ ንብረት ገላው ልጅ ናት ማለት ነው። አፎሚያ እንግዲህ ያው በጣም ትወደዋለች አባቷን ማለት ነው። ሁለቱ መንታ ናቸው። የ3 ዓመት ልጆች ሲሆኑ አንደኛዋ ደግሞ የ11 ዓመት ናት ታላቅየው ማለት ነው። የ11 ዓመት ህይወቱን እንግዲህ በ social media ላይ ደብቆ ማለት የተወለደ ነገር በህይወት ያለ ነገር አይደበቅም፣ አይካድም። ከባድ ነው ብቻ በዛሬ ጊዜ ለብር ብሎ ሊሆን ይችላል እንጂ ምን ሊሆን ይችላል ምክንያቱ፣ ወይም ደግሞ የፈረደበት አሜሪካን ለመግባት ብሎ ይሆናል እንጂ ሌላ ምክንያት ሊኖረው አይችልም። ነገር ግን ይህንን አያይዞ ብዙዎቹ ሀሳብ አስተያየታቸውን ሲሰጡ ነበረ። ጉድና ጅራት ከኋላ ነው እንግዲህ አንዲት አርቲስት ወይም አንድ አርቲስት ሲያገባ ከኋላ የከሌ ባለቤት ነበር፣ የከሌ ባለቤት ነበረች የሚለው ከኋላ መረጃ ይወጣል ማለት ነው። እንግዲህ በአይነቱ ለየት ያለ በኢትዮጵያ ውስጥ የመጀመሪያ ልለው እችላለሁ። ወደ 50ና 40 የሚጠጉ ሽምግልና የተላኩበት፣ ትልልቅ የሃይማኖት አባቶች የተላኩበት፣ መዘምራን የተላኩበት ሽምግልና ነበር። ግን በዚህ አጋጣሚ ግን ከኋላው ምን አለ ብለውስ እንደ ሃይማኖት አባት ለምን አይጠየቁም? ያስቀየመው ሰውም ካለ ልጅም ካለው ይሄንን ነገር ለምን አልጠየቁም የሚለውን ብዙዎቹ በ comment ም ሀሳብ አስተያየታቸውን ሲሰጡ ነበረ። ማግባቱን ባትከለክልም ግን ልጅ እንደሌለው እስከ ዛሬ ለምን መካድ አስፈለገ ነው እንግዲህ።
ሰላም ጤና ይስጥልኝ። የተወደዳችሁና በመላው ዓለም ሰላምና ጤናም በያላችሁበት ተመኘሁላችሁ።
ሴቶች እየጠንቀቅ በሉ። ከበስተጀርባ ወንድ ልጅ ብዙ ነገር ሊኖረው ይችላል።
አዲስና ትኩስ መረጃ ይዤላችሁ መጥቻለሁ።
ሴትም ብትሆን እንደዛው እባካችሁ አእምሯችሁን ጠብቁ።
እንግዲህ በማህበራዊ ድረገጽ ላይ በትስስር ገጽ ላይ ሳራ ኤልያስ የተባለች ግለሰብ ከንብረት ገላው ጋር የትዳር እንዲሁም ደግሞ የልጅ አባትና የሶስት ልጆች አባት እንደሆነ አሳውቃለች።
ሴቶችም ወንዶችም ነው የምለው። እንደዚህ የሚያማምሩ ልጆች ሶስት ልጆች አሉት ማለት ነው። እንግዲህ በልጅ ማፈር ፈጣሪ እንኳን በገንዘብ እንግዛህና ልጅ ስጠን ብንለው አይሰጠንም። ያው እግዚአብሔር አያልቅበት አይደለ?
ሳራ ኤልያስ እንግዲህ ቀደም ሲል መንታ ልጆችና አንዲት ልጅ እንዳላት በአጠቃላይ ሶስት ልጆች አባት እንደሆነ ትዳርም ከእሷ ጋር እንደሚኖር አሳውቃለች።
እንደ ሰው ልጅ እንግዛ ብንል በገንዘብ የማይተመኑ ልጆች አሉ እና ከገንዘብ በላይ ነውና የሰው ልጅ አስቡበት ነው የምለው እኔ በጣም ነው።
ቀደም ሲል እንግዲህ አለመግባባትም ተፈቶ በመሀላቸው እንደተለያዩ መንታ ልጆቹ ከተወለዱ በኋላ ደግሞ ጭራሽ ልጆቹን አይቷቸው እንደማያውቅም ገልጻለች ማለት ነው።
ምክንያቱም እኔም በውስጥ አወራው ስለነበረ በጣም ነው የገረመኝ። በውስጥ አወራው ነበረ፣ ብዙ አስተያየቶች ይሰጠኝ ነበርና
እንግዲህ ሳራ ኤልያስ
ወደዚህ ሙያ ውስጥም እንድገባ ብዙ ይገፋፋኝ ነበር።
ቅሬታዋን በዙሪያው ባሉ ሰዎች ቅሬታዋን አቅርባ ነበር።
ነገር ግን እኔ በዚህ በሰማውን ነገር አፈርኩ።
ነገር ግን ቆይ ጠብቂ ምን እያሉ እየፎገሩኝ ነበረ በሚል እንግዲህ ሴቶች ተጠንቀቁ ነው የምለው።
በቃ አለ አይደለ ሰዎች ስትሆኑ የሆነ ነገር እንትን ሲልባችሁ ሲቀየርባችሁ ወይ ሳታገኙ ስትቀሩ እዛ ቦታ የጠበቃችሁ ቦታ ውስጣችሁ ይሰበራልና ያንን ነው የምለው።
ምክንያቱም ጉድና ጅራት ከኋላ ነውና ብዙውን ጊዜ
ለብር ብላችሁ ህይወታችሁን አትበትኑ የምለው። ብርን ፈልጋችሁም አትቅረቡ። ሴቶችም ብትሆኑ ወንዶችም ብሩ ነገ ያልቅና ዝና ነገ ይወድቅና ህይወት የሚቀጥልበት አጋጣሚ አለ። በዚህ አጋጣሚ እንግዲህ መልካም መልካም መልካሙን ሁሉ እመኛለሁ ለማንም ቢሆን። አንቺም ጠንካራ ሴት ነሽ፣ እስካሁንም ድረስ ልጆቹን ይዘሽ ማሳደግሽም አሁንም ቀጥይበት ነው የምለው። እግዚአብሔር ከአንቺ ጋር ይሁን። እንግዲህ የአንድ ሴት እንባ፣ የአንድ የንጹህ ሰው እንባ፣ የልጆች እናት መቼም እናት ሆኖ የሚያውቅ ሰው ይረዳዋልና ልጅ ያላችሁ ከትዳራችሁ እንዲህ ተለያይታችሁ የምትኖሩ የተካዳችሁ ሴቶች በጣም ይከብዳል መሸከሙ ማለት ነው። አይደለም ልጅ ወልዳችሁ በፍቅር ግንኙነት ራሱ የሆነ መካድ ካለ ያማል። ለጥቅም ሲፈልጋችሁ ያ ሰው፣ ለጥቅም ስትፈልግህ ያቺ ሴት በጣም የሚያናድድ ነው። ጥቅምና ጥቅም የተመሰረተበት ሲሆን እንግዲህ ከጤና በላይ ምንም የለም። ገንዘብ ያልቃል፣ ሁሉ ነገር ያልቅና እነሱ ይቀራሉ። በዛን ሰዓት ላይስማሙ ይችላሉ። ያንን ነው እኔ የምለው። እንግዲህ ቀደም ሲል ከ11 ዓመት በፊት ነው ትዳር የነበረው፣ ልጆች የነበረው። እንግዲህ 3 ዓመት ድረስ አብሮ እንዳለ ነው። መንታ ልጆችም እንዳሉት ይኸው የቅርብ ጊዜ ፎቶ ነው ይሄ። እንግዲህ የ3 ዓመት ልጅ ማለት 3 ዓመት እንግዲህ ወደኋላ ቆጠር ብንል ያንን ነው እንግዲህ። አባቷን ኮሮና በታመመ ጊዜ የተንቀሳቃሽ ቪዲዮም ለቃ ነበር። አፊውሚያ እማምላክ ብቻ ጥንካሬ ትስጣችሁ ነው የምለው። የልጅ አይምሮ በዚህ ደረጃ መበከል የለበትም፣ ግን ተበከለ። ያሳዝናል።
እኔም እንደ ማንኛውም ሰው ከእናንተ page ነው ያየሁት ብላለች። እንግዲህ ብዙውን ጊዜ የሆነ ቅርባችን ያለ ሰው ሩቅ ነው የሚሆንበት ነገር አለ እና ነገሮች ባይመቻቹም እንደዚህ አይነት ህይወት እንግዲህ ለብር ብሎ ይሆናል እንጂ ያገባት ሌላ ሌላ ለምንም አይሆንም። ወይ አሜሪካ ለመሄድ ነው ወይ ለብር ነው፣ ሌላ ነገር አይደለም። መቼም እዛም ያለው ነው እዚህም ያለው ነው ነው ብቻ በቃ እኔ እንደዛ ጨርሻለሁ። ውድ ቤተሰቦቼ የነበረኝ መረጃ ይሄንን ይመስል ነበረ። ሴቶችዬ ባትወልዱ ይሻላል። እንደዚህ በተለይ ደግሞ ከአርቲስት ጋር ግንኙነት ያላችሁ ስትቃጠሉ መኖር ነው። ባታገቡ ቆማችሁ ብትቀሩ ይሻላል። ብዙ ጊዜ ዝና የባለ ዝና ወይም ደግሞ የሆነ ብቻ የሆነ ሰው ሚስት መሆን ትፈልጋላችሁ። በተለይ እንደዚህ ታዋቂ ምናምን ተሆነ እና ከበስተጀርባው ጉድና ጅራት አለው። የባለ ሀብት፣ የባለ ዝና፣ የታዋቂ ሰው ምናምን ነገር ሚስት መሆን ከበስተጀርባቸው እንዲህ አይነት ነገር ይኖራቸዋል። እና ብዙ ነገር ካዩ በኋላ ነው ሰርግ የሚደግሱት። ራሱ በቃ አለ አይደለ አደባባይ ካየ በቃ አንፋታም ወይ ህዝብ ስላየ ተስማምተን ነው የምንኖረው የሚል ይሁን አይደለም። ብቻ በሰርግ ተጋብተውን በአንድ ቀን የሚፋቱም አሉና ውዶቼ እንግዲህ እናንተ መቼው አይነታችሁን ቀጠል አድርጌ ደግሞ እንግዲህ አጭሯ ሴት በዓለማችን ትንሽዬዋ ሴት በወላይታ ዞን የምትኖሯ እንግዲህ በድንቃድንቅ መጽሐፍ መዝገብ ላይ የተመዘገበችዋ ሴት የ5 ወር እርጉዝ መሆኗን የወላይታ መገናኛ ብዙኃን አሳውቋል ማለት ነው። እንግዲህ አንቺም እመቤት የተቅረብሽ በሰላም ተከላከይ ተገላገይ ነው የምለው። ያንቺን ባል ደግሞ ለማየት እፈልጋለሁ። አይሜሱ ባልሽ አጭር ወይስ ረጅም የሚለውን ነገር